ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማርሴል ቲዩብ ተከታታዮች፣ እንደምናላችሁ? በያላችሁበት ሰላምና ጤናን ፍቅርን እየተመኘንላችሁ እንግዲህ ያው በድጋሜ ተከስተናል ማለት ነው። ምክንያቱም አስቀድመን እንደተናገርነው አዳዲስ ነገሮች ሲኖሩ ይጠቅማችኋል ብለን ካሰብን ወይም ደግሞ ዘና ፈታ ያረጋችኋል ብለን ካሰብን ወደ እናንተ ይዘን እንደምንመጣ አስቀድመን ተናግረናል። እነሆ እንግዲህ ያው እንደምታውቁት ወደ ሚዲያ ላይ ዞር ዞር ስንል የኢትዮጵያ ንግድ ባንክ ያወጣው ማስጠንቀቂያ ለእናንተ ይጠቅማችኋል፣ እንዲሁም ደግሞ ለእናንተ ብቻ ሳይሆን በዙሪያችሁ ላሉ ሰዎች ሁሉ ጠቀሜታ አለው ብለን ስላሰብን ወደ እናንተ ይዘንላችሁ መጥተናል። በነገራችን ላይ ይህንን ነገር ኢትዮጵያ ውስጥ ላሉ ሰዎች ብቻ ሳይሆን ከኢትዮጵያ ውጭ ያላችሁም ለቤተሰቦቻችሁ ምናልባት ከመረጃ ሩቅ ስለሆኑ ይሄ ነገር ቢያጋጥማቸው ወይም ደግሞ በእነሱ ላይ ቢፈጠር ምን አይነት ጥንቃቄ መውሰድ እንዳለባቸውና እንዴት ራሳቸውን መጠበቅ እንዳለባቸው የኢትዮጵያ ንግድ ባንክ ያወጣውን ለእናንተ ልናካፍላችሁ ይዘን መጥተናል። እናንተም ለቤተሰቦቻችሁ በተለይ ሚዲያ ብዙም social media ተጠቃሚ ያልሆኑ ቤተሰብ ካላችሁ ስልክ በመደወል ቤተሰቦቻችሁን ጥንቃቄ እንዲያደርጉ እንድታሳስቡ ስንል ይዘንላችሁ መጥተናል። ይኸውም ምንድን ነው? ራስዎን ከአጭበርባሪ ይጠብቁ ይላል የኢትዮጵያ ንግድ ባንክ። ከስር የተቀመጠው የስልክ ቃለ ምልልስ እንግዲህ ወደ በኋላ ላይ እኔ ንግግሬን ስጨርስ record ኡን የማሰማችሁ ይሆናል። ከስር የተቀመጠው የስልክ ቃለ ምልልስ ከባንክ በማስመሰል የደወለ የአንድ አጭበርባሪና በባንኩ ደንበኛ መካከል የተደረገ ነው። አጭበርባሪው የባንኩ ደንበኛ የ mobile banking አገልግሎትን ከሌሎች ባንኮች ጋር እናስተሳስርልዎት በሚል የውሸት መረጃ ከሂሳባቸው ወደ ራሱ ሂሳብ ገንዘብ ለማስተላለፍ ሙከራ ያደርጋል። ደንበኛው ግን የማጭበርበር ድርጊት መሆኑን በመረዳት ወደ አጭበርባሪው ሂሳብ ገንዘብ ያላስተላለፉ ከመሆኑ በላይ የአጭበርባሪውን ስልክ ቁጥርና የባንክ ሂሳብ ቁጥር ወደ 951 በመደወል መረጃ ሰጥተዋል። እርሶም ባንካችን በስልክ የ mobile banking አገልግሎቶ የሚያስተካክልበት ወይም ክፍያ የሚጠይቅበት አሰራር እንደሌለው ልብ ይበሉ ብሎ አስጠንቅቋል። መሰል የማጭበርበር ድርጊት ሲያጋጥመው የአጭበርባሪውን ስልክ ቁጥርና የሂሳብ ቁጥር ወደ 951 በመደወል ይጠቁሙ ሲል ይናገራል። እንግዲህ ወደ በኋላ ላይ ንግግሬን ስጨርስ record ኡን የማሰማችሁ ይሆናል። ግን አሁንም በርካታ ሰዎች እንግዲህ የኢትዮጵያ ንግድ ባንክ ነው ይሄንን ያወጣው። ከዛ ስር ገብተው comment የሰጡ በርካታ ሰዎች አሉ። ይሄ ምንድን ነው የሚያሳየው? እነዚህ አጭበርባሪዎች በጣም ተስፋፍተው ኢትዮጵያ ላይ የማጭበርበር ስራ እየሰሩ እንዳለ ነው። እንግዲህ በርካታ ሰዎች በ comment ኣቸው እንዳየ ነው። ብዙ ሰዎች እኔ ጋርም ተደውሎልኛል፣ የስልክ ቁጥሩ ይሄ ነው እያሉ እየለጠፉ ይገኛሉ። እኛም እንግዲህ እንደ ዜጋ ማለት ይቻላል፣ ምክንያቱም በዚህ ነገር የእኛም ቤተሰቦች ተጠቂ ሊሆኑ ይችላሉና ይህንን ነገር ለበርካታ ለቤተሰቦቻችሁ እየደወላችሁ እንዲጠነቀቁ፣ የኢትዮጵያ ንግድ ባንክ ምንም አይነት የኦንላይን ስራ እንዳልጀመረ፣ ማለት የገቢም የማውጣትም ምንም አይነት ነገሮችን እየፈጸመ እንዳልሆነ፣ ማንኛውም ሰው የኢትዮጵያ ንግድ ባንክም ሆነ የተለያዩን ባንኮች፣ ከዚህ በፊትም እንግዲህ አንዳንድ ባንኮች ላይ እንደዚህ አይነት ነገሮች ተከስተዋል። ይህን ሊያደርግ የሚችለው ማን እንደሆነ ባናቅም አንዳንዶች የራሳቸውን እይታ የባንኩን ሚስጥር የሚያውቅ ወይም ደግሞ ከዚህ በፊት አንዳንድ ምክንያቶችን አንስተዋል። ግን እኛ ያንን ነገር ትተን እኛ ማለት የሚጠበቅብን ራሳችሁን እንዲሁም ቤተሰቦቻችሁን በዙሪያችሁ ያሉ ሰዎችን ከእንደዚህ አይነት አጭበርባሪዎች ጠብቁ ነው የምንለው። ወደ ንግግራቸው ይዣችሁ ይሄዳል።
Hello፣ አብሮ ይስጥልን።
ከኢትዮጵያ ንግድ ባንክ የጥሪ ማዕከል የምንደውለው ጌታዬ።
እሺ።
Mobile banking system ኣችንን አስከፍተው መጠቀም ጀምረው ነበር አይደል?
አዎ።
መልካም። እሺ፣ አሁን የደወልንበት ምክንያት እንግዲህ ባንካችን በዛሬው ዕለት ያው ደንበኞቹ አሁን የደወልንበት ምክንያት ያው ባንካችን በዛሬው ዕለት ደንበኞቹ የተሻለ system አገልግሎት እንዲያገኙ በማለት ከተለያዩ የግል ባንኮች ጋር ኮንትራት ፈጽሞ የትስስር ፎርም እያስሞላ ይገኛል ለደንበኞቹ ማለት ነው። ይህ ፎርም የሚያገለግለው ያው ኢትዮጵያ ንግድ ባንክ ወረፋ በሚሆን ሰዓት ወይም system በማይኖር ሰዓት ያው የንግድ ባንክ ደብተሮትን በመያዝ በተለያዩ የግል ባንኮች በመሄድ ገንዘቦትን ገቢና ወጪ ማድረግ ያስችሎታል ማለት ነው። ይህም ፎርም ደግሞ እየሰጠን ያለ ነው ኦንላይን ላይ ነው። ያው ለሁሉም ደንበኞቻችን ተደራሽ እንዲሁም በስልካቸው፣ በተንቀሳቃሽ ስልካቸው በሞባይል መተግበሪያቸው ነው፣ በ mobile banking መተግበሪያቸው እያስሞላን የምንገኘው። ስለዚህ ከኔ ጋር እየተነጋገርን ለ1 ለ10 ደቂቃ ያክል ፎርሙን እናጠናቅቃለን ጌታዬ።
መልካም። እሺ።
እሺ፣ mobile banking active የሆነው በዚህ ቁጥር ነው አይደል?
አዎ።
አዎ። እሺ። ስልኮትስ ምን አይነት ስልክ ነው? ፎርሙን ለማጠናቀቅ እንዲመቸን touch screen ነው ወይስ ትንሿ button ናት?
አይ፣ touch screen ነው ማለት ነው።
Touch screen ነው። እሺ፣ በቅድሚያ እስኪ ስልኮትን loud speaker ላይ አድርጉልኝ።
እሺ፣ አድርጌዋለሁ።
እሺ፣ ከዛ በኋላ add call የምትል የመደመር ምልክት ትታዩታለች አይደል? Add call።
አዎ።
Add call ን ይጫኑ።
እ
Add call የምትለዋን ይጫኑ። የመደመር ምልክት add call ን።
Add call። እሺ። አዎ።
አዎ፣ ተጫኑ።
እሺ።
አሁን *889# ብለው ይጻፉና ይደውሉ። የሚያመጣሉትን መልእክት ያነቡልኛል።
እሺ። እሺ፣ login እያለኝ ነው።
አንድ ቁጥር ብለው send ይበሉት።
እሺ።
ከዛ ላይ ቀጥ የሚያመጣሉትን ይንገሩኝ።
እሺ፣ PIN ህን አስገባ ይላል።
አዎ፣ የሚስጥር ቁጥሮትን ያስገቡ ከባንክ ቤት የሰጠነዎትን። እሺ፣ ከዛ ላይ ቀጣይ ከ1 እስከ 5 አማራጭ ሲያመጣሉት ያሳውቁኝ።
እሺ፣ አማራጭ አምጥቷል።
አዎ፣ ከ1 እስከ ስንት ነው ያመጣሉት?
ከ1 እስከ 5።
አንድ ቁጥር ምንድን ነው የሚለው?
My account።
እሺ፣ አንድ ቁጥር ውስጥ ይገቡና እዚህ ጋር transaction date እና available balance እንመዘግባለን። ፎርሙን ከመጀመራችን በፊት አንድ ቁጥር ብለው send ይበሉት።
እሺ።
ከዛ ቀጣይ saving TV ብሎ የቁጥሩን የአካውንቶትን መጨረሻ ያመጣሉታል።
አዎ።
እሺ፣ አንድ ቁጥር ብለው send ይበሉት።
እሺ።
ከዛ በኋላ አሁን ስሞትንና available balance transaction date ያመጣሉታል።
አዎ።
እሺ፣ available balance የሚለውን ይንገሩኝና ከዛ transaction date ኡን ይነግሩኛል።
Okay።
Available balance 25። እሺ፣ ቁጥሩን ሙሉ ይንገሩኝ። 25። እሺ፣ 25።
25,000.88።
ነጥብ ስምንት። እሺ፣ transaction date አንደኛ ላይ ምንድን ነው የሚለው? Hello፣ transaction date ቀኑን ይንገሩኝ።
28/09።
28/09። እሺ፣ አሁን cancel ይበሉትና ፎርሙን እናጠናቀቃለን።
እሺ።
Cancel ይበሉትና ከእንደገና add call ብለው *889# ብለው ይግቡ። 25 28/09 ነው የሚለው አይደል?
ምናምን? አዎ።
አዎ፣ ቀኑ 28።
እሺ፣ add call ብየዋለሁ። Hello።
እሺ፣ አሁን ይንገሩኝ።
እሺ፣ ምን ላድርገው አሁን? Add call ብየዋለሁ።
Add call ብለው *889# ብለው ይጻፉ።
*889#። እሺ፣ ብየዋለሁ።
እሺ፣ hello።
Hello፣ ብየዋለሁ።
አዎ፣ ከ1 እስከ 5 የመጀመሪያው ሲያመጣሉት ይነግሩኛል።
እሺ። እሺ፣ አምቶልኛል ከ1 እስከ 5።
እሺ፣ አሁን የምነግሮትን ረዥም የ SSD ቁጥሮች ይጽፋሉ። ሁለት ቁጥር ኮከብ፣ የምነግሮትን ቁጥሮች ይጻፉ። አሁን ረዘም ያለ ቁጥር ነው። ሁለት ቁጥር ኮከብ።
ሁለት ከዛ
ኮከብ።
ኮከብ።
እሺ፣ ከዛ አንድ ቁጥር ኮከብ።
እሺ፣ ከዛ
አንድ ቁጥር ኮከብ አሉ።
አንድ ቁጥር ኮከብ። እሺ።
ከዛ 10 00።
አንድ ቁጥር ኮከብ ከዛ 10 0።
እንግዲህ አድማጭ ተመልካቾቻችን፣ ቀደም ሲል እንዳሰማናችሁ በአጭበርባሪውና በኢትዮጵያ ንግድ ባንክ ደንበኛ መካከል የነበረው የስልክ ቅጂ ይህን ይመስላል። ይህንን ያወጣው የኢትዮጵያ ንግድ ባንክ ነው። ምክንያቱም ሌሎች ደንበኞቹ እራሳቸውን ከአጭበርባሪዎች እንዲጠብቁ በማለት ያወጣው መረጃ ነው። ይህንን እናንተም እንግዲህ ለዘመድ ወዳጆቻችሁ እንዲሁም ለቤተሰቦቻችሁ በየትኛውም ዓለም ላይ ያላችሁ ቢሆንም ከመረጃ እየራቁ ይህንን ነገር even አዲስ አበባ ከተማ ላይ ተቀምጠው እንኳን ይሄ ነገር እየተፈጠረ እንደሆነ የማያውቁ ሊኖሩ ይችላሉና ለቤተሰቦቻችሁ በመደወል ራሳቸውን እንዲጠብቁ ከአጭበርባሪዎች እንድትነግሩ እፈልጋለሁ ማለት ነው። በዚህ አጋጣሚ ለቻናሌ አዲስ የሆናችሁ subscribe የምትለዋን ከነደውል ምልክቷ በመጫን ቤተሰብ ይሁኑ። እንደዚህ አዳዲስ ነገሮች ሲኖሩ ወደ እናንተ ይዘን የምንመጣ ይሆናል። እንዲሁም ቤተሰቦቼ በተለይ ደግሞ ሁልጊዜም ከጎኔ የሆናችሁ ለምታበረታቱኝ፣ ድጋፍ ለምትሰጡኝ ሁሉ ከልብ አመሰግናለሁ። ሀሳብ አስተያየታችሁን በ comment መስጫ ላይ ያስቀምጡ። ለዛሬ ግን እኔ እዚህ ጋር እሰናበታችኋለሁ። መልካም ጊዜ፣ መልካም ቀን ይሁንላችሁ።
አመሰግናለሁ። ማርሴል ቲዩብ ነኝ።